ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ታህሳስ 1 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። አብራችሁን ሁኑ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የቴኳንዶ ጥበብን የተመለከተውን ዜናችንን ቀዳሚ እናደርጋለን። ማሜ ኢንተርናሽናል ግሎባል ቴኳንዶ ክለብ ያለፉትን ጊዜያቶች በንድፈ ሀሳብና በተግባር ሲያሰለጥናቸው የነበሩትን ሰልጣኞች በትላንትናው ዕለት በደማቅ ስነ ስርዓት ታላላቅ የክብር እንግዶች በተገኙበት ሁኔታ አስመረቀም። አጠቃላይ በምረቃው ስነ ስርዓት ላይ የነበሩትን ሁነቶች ናሁ ስፖርት እንደሚከተለው ዘግቧቸዋል።
በቅርቡ በሀገረ ደቡብ አፍሪካ ደርባን በተካሄደው ኢንተርናሽናል የግሎባል ቴኳንዶ ሻምፒዮና የውድድር መድረክ ላይ ሀገሩ ኢትዮጵያን ወክሎ ተወዳድሮ በማሸነፍ ሁለት የወርቅ ሜዳሊያ ክብሮችን ለኢትዮጵያ ማስገኘት የቻለው ኢንተርናሽናል ኢንስትራክተር ማስተር መሐመድ መኪ አሁን ደግሞ እርሱ ከዓመታት በፊት በመሰረተውና በአሰልጣኝነት በአመራርነት በሚያስተዳድረው ማሜ ኢንተርናሽናል ግሎባል ቴኳንዶ ክለብ ስር ያለፉትን ጊዜያቶች በተለያዩ የቀበቶ ማዕረጎች ሲያሰለጥናቸው የነበሩትን ሰልጣኞች በትላንትናው ዕለት በደማቅ ስነ ስርዓት ታላላቅ የክብር እንግዶች፣ ጥሪ የተደረገላቸው የስፖርቱ አመራሮችና የተመራቂ ወላጆች በታደሙበት አስመርቋል። በቅድሚያ የክለቡ መስራችና አሰልጣኝ ኢንተርናሽናል ኢንስትራክተር መሐመድ መኪ የምረቃ ስነ ስርዓቱን በተመለከተ ስሜቱን በዚህ መልኩ አጋርቶናል።
የሚሰማኝ ስሜት መግለጽ አልችልም። ያው ለዚህ ድል ደግሞ ያበቁኝ ይህ ክለብ ነው። እነዚህ ተማሪዎች ወላጆች ናቸው። እነዚህ ነገሮች ደግሞ ያው ከድልም በላይ ናቸው ብዬ ነው የማስበው። ያልጠበቅኩት ነገር ነው። ይህ ትልቅ ድል ነው። ባለፈውም እንዳጋጣሚ ተገናኝተን አውርተንበታል። ብቻ መግለጽ አልችልም። ውድድር በሄድኩበት አጋጣሚ ነው ስድስተኛ ዳን የተፈተንኩት። ያም ለእኔ ትልቅ እድል ነው። ወጪውም ዓለም አቀፉ ግሎባል ቴኳንዶ ሸፍኖልኝ ነው የተፈተንኩኝ። በጥሩ ውጤት ነው እሱንም ያለፍኩኝ። እሱም ተጨማሪ ያው እዛ ላይ ጥሩ ውጤት ስላመጣው የለበስኩት ዩኒፎርም የምታየው ከነሱ ስጦታ የተሰጠኝ ነው። ይህ ቢጫ stripe ብዙ ጊዜ ባለሙያዎች ምንድን ነው ብለው ግር ይላቸዋል። ግሎባል ቴኳንዶ ላይ ስድስተኛ ስትገባ ቢጫ stripe ታደርጋለህ። አምስተኛ ስትሆን ነጭ stripe ነው። እስከ አራተኛ ስትሆን ጥቁሩ ብቻ ነው ያለው። ይሄኛውን
ከዳኑ ጋር ተያይዞ የሚመጣ ተጨማሪ ማዕረግ ነው።
አዎ፣ ከዳኑ ጋር ተያይዞ ተጨማሪ ማዕረግ ነው። ይህ ዩኒፎርም ደግሞ እንደ ግሎባል ቴኳንዶ በኢትዮጵያም ስድስተኛ ዳን ነኝ፣ እኔ ነኝ መልበስ የምችለው ማለት ነው።
በምረቃ ስነ ስርዓቱ ላይ በክብር እንግድነት ከተገኙ ታላላቅ ሰዎች መካከል ትውልድን የሚያንጽ ጠቃሚ ንግግሮችን በተለይ ለወጣቱ በማስተማር የሚታወቁት ኡስታዝ አቡበከር ስነ ስርዓቱ ላይ በመታደማቸው ደስተኛ መሆናቸውን ከናሁ ስፖርት ጋር በነበራቸው ቆይታ ተናግሯል።
እዚህ አይነት መድረኮች ብዙ ተገኝቼ አላውቅም። በአጋጣሚ ዛሬ መገኘቴ በጣም ደስተኛ ነኝ። አንድ ታዳጊ ልጆችን በተቻለ በተለየ አቅም ብቃትና በዚህ በቴኳንዶ ዘርፍ ላይ ያላቸውን ከትንንሽ ልጆች በጣም እድሜያቸው ለጋ የሆኑ ልጆች ጀምሮ እንዲሁ ወጣት የሚባሉ ልጆችን በዚህ መልኩ እንደ ሀገር ያው ሀገር ስትገለጽ የምትገለጸው በእነዚህ ልጆች ነው። ነገ ይህች ሀገር ስትገለጽ የምትወሳው በእነዚህ ልጆች ነው። ዛሬ ያላቸው የአእምሮ የአካል ብቃታቸው የስነ ምግባር ማንነታቸው በትክክለኛው መልኩ ሲቀረጽ ነው ትውልድ አለን ብለን የምናስበው። አንድ ሀገር ነገ ተብሎ ሲገለጽ ትንቢት አይደለም የሚወሳው የሚገለጸው ባሉት ልጆች ማንነትና ባህሪ ነው መገለጫዋ የሚገለጸው። ይህች ሀገር ታድጋለች፣ ይህች ሀገር ትወድቃለች ተብሎ ይባላል። ያንን የሚሉት ስነ ሰው ላይ የሚያጠኑ ሰዎች በእነዚህ ልጆች ማንነት ነው እንግዲህ ዛሬ የያዙትን ቁመና፣ አቋም፣ አስተሳሰብ፣ ባህሪ ምን ይሆናሉ፣ ነገ ሀገር ሲመሩ፣ ነገ ወደ ማህበረሰብ መሪነቱና ወደ ኃላፊነቱ ሲመጡ ምን አይነት ነገር ይፈጠራልና እንደዚህ አይነት ተቋማቶች የበለጠ ድጋፍ ተደርጎላቸው የበለጠ አቅማቸው እንዲያጎለብቱ ተደርገው የተሻለ ትውልድ የሚቀረጽበት፣ ሌሎች ትውልዶችም በስነ ምግባር የታነጸ፣ ከሱስ የወጣ፣ አላማው የገባው፣ እዚች ምድር ላይ ሲኖር ኃላፊነቱን የተረዳ ትውልድ ለመፍጠር በጣም ወሳኝ ናቸው ብዬ አስባለሁ። እንግዲህ ዛሬ በትክክለኛው መስመር አሁን የ social media ዓለም ማህበራዊ ትስስሮቻችን ትውልድ የሚቀረጽባቸው ብሎ ለማሰብ በጣም በሚከብድ ሁኔታ አስከፊ ነገሮች ወይም ደግሞ ለትውልድ የማይጠቅሙና ለሀገርም ለማህበረሰብ የማይጠቅሙ ነገሮች የበለጠ ሰዎች ታዋቂ ሆኖ የሚወጡባቸው ነገሮች በመልካም ስነ ምግባር በመልካም ተግባር ሳይሆን በሌለ ባህሪና ባላስፈላጊ ነገር ለሀገርም ለትውልድም በማይጠቅም ነገር ነው ያለ። እንደዚህ አይነት ከስራ ጋር የተቆራኘ፣ ከስነ ምግባር ጋር የተያያዘ፣ እንዲሁ ደግሞ ከአካል ብቃት ጋር ከራስ አልፎ ለሌላ መትረፍ የሚችል፣ ከራስ አልፎ ለሀገር መገለጫ የሚሆን፣ አቅምን በመገንባት ሂደት ውስጥ ሞዴል የሆኑ ወጣቶች መሆን ይቻላል ብለው እንዲያስቡ የሚያደርጉ አይነት የማሚ አይነት ወጣቶች መኖራቸው ለሀገር ተስፋ ነው።
ተመራቂ ሰልጣኞችን በበኩላቸው ከስልጠናው ያተረፏቸውን ጠቀሜታዎች በዚህ መልኩ ገልጸውልናል።
ድባቡ በጣም አሪፍ ነው። ሁላችንን የሚያካተተ ነው እና ከ senior ተማሪ ከ second dan እስከ ነጭ belt ድረስ እያንዳንዳችን ፕሮግራም አለን።
በጣም ደስ ብሎኛል። ከታች ጀምሮ አብረን እየለፋን ስለነበረ ያሉ ውጣ ውረዶችን አውቃቸዋለሁ እና ያው የድካማችን ውጤት ነው ያገኘነው። ለመስራትም ውጤት አግኝተናል ብለን አንቀመጥም። ገና ብዙ የቤት ስራዎች ይቀሩናል። ያንን ለመስራት ዝግጁ ነን አሁን።
እና ያው የተፈተኑ ተማሪዎችም አሉ። የምስጋና ለወላጆችም ሰርተፍኬት ወረቀትም ተሰጥቷል። እና ያው ፕሮግራሙ በጣም አሪፍ ነው። በጣም ደስ ይላል። ያው ማስተር ሳቦም መሐመድን በጣም እናመሰግናለን።
የዛሬው ምርቃት ለየት የሚያደርገው የዓለም ሻምፒዮና በሳውዝ አፍሪካ ተዘጋጅቶ ነበር። አሰልጣኛችን ሳቦም መሐመድ መኪ ውጤታማ ሆኖ መጥቷል። በዚህም ልዩ ያደርገዋል።
የግሎባል ኢንተርናሽናል አሶሲዬሽን ምክትል ፕሬዝደንትና የማዕከሉ አሰልጣኝ ሳቦም ፉአድ አብደላ በክለቡ ያለው ተስፋ ከፍተኛ መሆኑን ገልጾልናል።
በአጠቃላይ ያው ብዙ ልፋት ድካም የነበረበት የተለፋበት፣ ማንኛውም ትልቅ ነገር ሲጀመር ያው ብዙ challenge ኦች የሚታለፉበት እንዳለ ሆኖ ይሄም የራሱን የሆነ challenge ያለፈበት ሁኔታ ነው ያለውና ያን ሁሉ አልፎ እዚህ ላይ መድረሱ ትልቅ ስኬት ነው፣ ትልቅ ደስታ ነው። ለሁሉም ደስታን የፈጠረ ነገር ነው። ከደስታም ባለፈ ደግሞ ተስፋንም የሰጠ ነገር ነው። ነገ የተሻለን ነገር መስራት እንደሚቻል፣ ነገ ከዚህ በላይ ትልቅ ነገር እንደሚጠበቅም ሌሎች ላይ ተስፋን የጫረ ነገር ነውና በበኩሌ ኩራትም ይሰማኛል፣ ደስታም ተሰምቶኛል። የወደፊቱንም ትልቅ ተስፋ በጉጉት እየጠበቅኩ እገኛለሁ።
ኢንተርናሽናል ኢንስትራክተር ሳቦም መሐመድ መኪ ይህንኑ ጉዳይ ሲያጠናክረው ማሰልጠኛ ማዕከላቸው ወጣቱ ጤናውን እንዲጠብቅ ብሎም በስፖርቱ ላይ ሀገሩን ወክሎ ውጤት እንዲያመጣ እየሰራ እንገኛለን ብሏል።
ያው ትልልቅ እንግዶች ክለባችን ላይ በርካታ ተማሪዎች ያቀፈ ነው። ይህ ክለቡ ምንድን ነው? ሴት፣ ወንድ፣ ሕፃን፣ ታዳጊ ሳይል ሁሉንም ያቀፈ ነው። አብዛኛው ደግሞ ያው ክለቡ ግሎባል ቴኳንዶ በአጠቃላይ እንትን ላይ ያተኩራል፣ ሴቶችና ህጻናት ላይ ያተኩራል። እዚህም የምታያቸው ወላጆች ወይም እንግዶች ልጆቻቸው ታዳጊዎች ናቸው። እነሱን ለመታደም የተገኙ ናቸው።
ኦስታዝ አቡበከር የዚች ሀገር ተስፋ ወጣቱ በመሆኑ ወጣት ላይ የሚሰሩ እንደ ማሜ ክለብ ያሉ ተቋማትን ማገዝ ይጠበቅብናል ብሏል።
ለወጣቱ በተለይ በጣም ትልቅ opportunity ዎችን፣ ለሴቶች፣ ለህፃናት በጣም ትልቅ እድሎችን ይዞ እየመጣ ያለ ፌዴሬሽን ነው። ያው አሁን ጅማሬው ነው። ጅማሮ ላይ ብዙ ነገር ብዙ ጊዜ አዲስ ነገር ያስፈራናል። አዲስ የሆነው ለእኛ እንጂ በዓለም አቀፍ ደረጃ እውቅና ያለው፣ ዓለም ላይ ብዙ ተሳታፊዎች ያሉበት እንደመሆኑ መጠን ከነሱ ተሞክሮ በመውሰድ ወደ ሀገራችን culture በመቀየር ከ culture ኣችንና ከዝንባሌያችን ጋር አብሮ መሄድ የሚችልን environment ለመፍጠር በጣም በትጋት እየተሰራ ይገኛል ማለት ነው።
ሳቦም ፉአድ አብደላም ጉዳዩን በተመለከተ ተከታዩን አስተያየት ሰጥቷል። በምረቃ ስነ ስርዓቱ ላይ ሰልጣኞች ወላጆቻቸውን ያመሰግኑ ሲሆን ተመራቂዎችም የቀበቶ ማዕረጋቸውን ከዕለቱ የክብር እንግዶች እጅ ተረክበዋል። በመጨረሻም ይህ የታዳጊዎችና ወጣቶች የስፖርት ተቋም ከፍ እንዲል እገዛ ላደረጉ ተቋማትና ግለሰቦች ኢንተርናሽናል ኢንስትራክተር መሐመድ መኪ በዚህ መልኩ አመስግኗቸዋል።
አመሰግናለሁ። ያው አብዛኞቹ መጥራት አልችልም። ለምንድን ነው ብዙ ተማሪ ነው ያለው። ሁሉም ወላጆች ያቅማቸው ይደግፉኛል። በተለየ መልኩ ግን የምደግፈው አቶ ሙሂዲን ወርቁ ፌዴሬሽኑ ሳይሆን ክለቡ ሲመሰረት ጀምሮ ከኔ ጋር ያለ፣ እየሰራ እያገዘኝ ያለ፣ አራት ልጆቹ ያስተማረ ያለ ሰው ነው። በዚሁ አጋጣሚ ሽፋ ክሊኒክ በየጊዜው ልጆቹ ሲመረቁ ስፖንሰር በመሆን እያገዘን ያለ ተቋም ነው። እሱም ቤተል አካባቢ የሚገኝ ነው። አለዊያ ሙስሊም ሬስቶራንት በተለየ መልኩ በማህበራዊ ኑሮ ራሱ የሚያግዘን ስፖንሰር ነው። እነዚህ ስፖንሰሮች ደግሞ እኔ ትልቅ ክብር አለኝ፣ አመሰግናለሁ። እኔም ደግሞ አመኔታቸውን አደራቸውን ተቀብዬ ልጆቻቸውንም ትልቅ ደረጃ ለማድረስ ፌዴሬሽኑም ለማሳደግ እጥራለሁ ብዬ አስባለሁ። አመሰግናለሁ።
ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የእግር ኳስ ዜናችንን እናገኛለን። የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ12ኛ ሳምንት መርሃ ግብር ጨዋታዎች በነገው ዕለት ጅማሯቸውን የሚያደርጉ ይሆናል። በመርሃ ግብሩ ላይ ከሚከናወኑ አራት ጨዋታዎች መካከል ኢትዮጵያ ንግድ ባንክ ከቦሌ ክፍለ ከተማ እንዲሁም ኢትዮ ኤሌክትሪክ ከሲዳማ ቡና የሚያደርጓቸው ጨዋታዎች ትልቅ ትኩረትን አግኝተዋል።
የውድድር ዓመቱ አካፋይ ሊጠናቀቅ የሁለት መርሃ ግብር ጨዋታዎች ዕድሜ ብቻ የቀረው የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ12ኛ ሳምንት መርሃ ግብር ጨዋታዎች በነገው ዕለት በአዲስ አበባ አበበ ቢቂላ ስቴዲየም መከናወን የሚጀምሩ ይሆናል። በዚህም ነገ አራት ጨዋታዎች ሲደረጉ ጠዋት 3 ሰዓት መቻል ከሀምበሪቾ እንዲሁም ሻምፒዮና ክለብ ኢትዮጵያ ንግድ ባንክ ከቦሌ ክፍለ ከተማ ጋር ረፋድ 5 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። በተመሳሳይ ኢትዮ ኤሌክትሪክ ከሲዳማ ቡና፣ አዳማ ከተማ ከአዲስ አዳጊው ክለብ ባህር ዳር ከነማ ጋራ ሌሎች የሚደረጉ የመርሃ ግብሩ ጨዋታዎች ናቸው።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የበዓል ሰሞን ጨዋታዎች አሁንም ተጠናክረው ቀጥለዋል። ትላንት የተደረጉ የ19ኛ ሳምንት መርሃ ግብር ጨዋታዎች ዛሬም ቀጥለው የሚከናወኑ ነው የሚሆነው። ዛሬ ምሽት በተለይ ማንቸስተር ዩናይትድ በሜዳ ኦልድትራፎርድ ስቴዲየም ኒውካስል ዩናይትድን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል።
የአዝናኙ የእንግሊዝ ፕሪምየር ሊግ የ19ኛ ሳምንት የበዓል ሰሞን ጨዋታዎች ዛሬ ምሽት ቀጥለው ሲከናወኑ ምሽት 4 ሰዓት ከ45 በሊጉ የዋንጫ ፉክክር ውስጥ መኖሩ በርካቶች እየመሰከሩለት የሚገኘው ቼልሲ ከሁለት ተከታታይ ጨዋታዎች ድል አልባ ጉዞ በኋላ ዛሬ ምሽት ከሜዳው ውጪ ተጉዞ ከአዲስ አዳጊው ክለብ ኢፕስዊች ታውን ጋር ጨዋታውን ያደርጋል። በዚሁ ሰዓት አስቶን ቪላ ከብራይተን ሲጫወቱ ምሽት 5 ሰዓት ላይ ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ስቴዲየም ኒውካስል ዩናይትድን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ቀያይ ሰይጣናቱ አሁን ላይ በ22 ነጥቦች 14ተኛ ደረጃ ላይ የሚገኙ ሲሆን በአዲሱ አሰልጣኛቸው ሩበን አሞሪም ስር የበለጠ ደረጃቸውን አሻሽለው ከፍ ለማለት ይህንን ጨዋታ በአሸናፊነት መወጣት ይጠበቅባቸዋል። በአንጻሩ ተጋጣሚያቸው ኒውካስል ዩናይትድ ባለፉት የመጨረሻ ጨዋታዎቻቸው ተከታታይ ድሎችን ማስመዝገባቸውን ተከትሎ በዛሬውም ጨዋታ ላይ ከባድ ፉክክር ሊያደርጉ እንደሚችሉ ተገምቷል። በዛሬ ምሽቱ ጨዋታ ላይ በዩናይትድ በኩል ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ እንደማይኖሩ ክለቡ ይፋ አድርጓል።
ወደ ጣሊያን ሴሪያ ጨዋታዎች አልፈናል። የጣሊያን ሴሪያ ጨዋታዎችም ቀጣይ ሳምንት መርሃ ግብር ትላንትም ተከናውነዋል። ዛሬ ምሽትም የሚከናወኑ ጨዋታዎች ቀጥለው ሲደረጉ ኮሞ ከሊቼ እንዲሁም ደግሞ ቦሎኛ ከሄላስ ቬሮና የሚያደርጉ ጨዋታ ትኩረትን አግኝቷል።
የጣሊያን ሴሪያ ሁለት ቀሪ ጨዋታዎች ዛሬ ምሽት ቀጥለው ሲከናወኑ በአሰልጣኝ ሴስክ ፋብሪጋስ የሚሰለጥነው ኮሞ ከሊቼ ጋር ምሽት 2 ሰዓት ከ30 ላይ ጨዋታቸውን የሚያከናውኑ ይሆናል። በሊጉ የደረጃ ሰንጠረዥ በ28 ነጥቦች ሰባተኛ ስፍራ ላይ የተቀመጠው ቦሎኛ በበኩሉ በሜዳው ኤላስ ቬሮናን ምሽት 4 ሰዓት ከ45 ላይ ያስተናግዳል። የሊጉን የደረጃ ሰንጠረዥ አታላንታና ናፖሊ እኩል 41 ነጥቦችን ሰብስበው በጎል ክፍያ በመበላለጥ አንደኛና ሁለተኛ ሆነው የሊጉን የደረጃ ሰንጠረዥ በመምራት ላይ የሚገኙ ሲሆን ኢንተር በ1 ነጥብ ዝቅ ብሎ በ40 ነጥቦች ሶስተኛ ደረጃ ላይ ይገኛል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ምሽት ታህሳስ 21 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሁንላችሁ። መልካም ምሽት።